ማህደረ መለኮት የአምላክ እናት እመቤት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በክርስቶስ ክርስቲያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች ምእመናን፣ ምእመናት፣ በቅድሚያ አምላካችን እግዚአብሔር በሰላም አውሎ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ስሜ መላከ ሰላም መምህር አባ ገብረስላሴ በላይ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በመርካቶ የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ ነው። ያው የሰው ሕይወት ሁልጊዜም ቢሆን ትምህርት ቤት ነው። ያው እኔ ከትምህርት ቤት ወደ ትምህርት ቤት ነው ገባሁ ብዬ የማስበው። ብዙም ባይሆን አንድ 8 ዓመት 9 ዓመት ገዳም ቆይቻለሁ። ከዛ በኋላ ትምህርት ቤት ነው መልሼ የገባሁት። ከትምህርት ቤት በኋላ ደግሞ ያው እንግዲህ የአንድ ደብር አስተዳዳሪ ሁኜ የደሴ ደብረ መድኃኒት መድኃኔ ዓለም ቤተክርስቲያን አስተዳዳሪ ሁኜ አንድ 9 ዓመት አስተዳድሬያለሁ። ከዛ በኋላ በሀገረ ስብከቱ ሊቀ ጳጳስ ፈቃድ የሀገረ ስብከቱ ስራ አስኪያጅ ሁኜ እንዳገለግል እንድላላክ ስለታዘዝኩ በዛው በሀገረ ስብከቱ እንዲሁ ለ9 ዓመት ስራ አስኪያጅ ሁኜ ቆይቻለሁ። እና በዛ ሀገረ ስብከት በአጋጣሚ ሆኖ እኔ ላገለግልባቸው በታዘዝኩት ሀገረ ስብከት ታላላቅ ገዳማት፣ አድባራት፣ የቅርስ ቦታዎች፣ የታሪክ ቦታዎች ያሉበት ነው። ደቡብ ወሎ ነው ስራ አስኪያጅ ሆኜ የቆየሁት። ደቡብ ወሎ ማለት በመንግስት ወደ 24 ወረዳ አለው። በእኛ በቤተክርስቲያኒቱ ደግሞ 20 ወረዳዎች አሉት። በእነዚህ ወረዳዎች እኔ ስራ አስኪያጅ ሆኜ በነበሩበት ሰዓት 1486 አብያተ ክርስቲያናት ነበሩ እስከ 2009 ዓመተ ምህረት ማለት ነው። ከ2001 እስከ 2009 ዓመተ ምህረት የዛ ሀገረ ስብከት ስራ አስኪያጅ ሆኜ ቆይቻለሁ። በዛ ሀገረ ስብከት በጣም ታላላቅ የታሪክ ቦታዎች አሉ። ለምሳሌ ኢትዮጵያውያን ከምንኮራባቸው፣ ኢትዮጵያውያን ብቻ ሳይሆን የክርስቶስ ልጆች የሆን ክርስቲያኖች ሁሉ የምንኮራበት ታላቁ የነጻነት አርማችን፣ የጠላታችን ድል ማድረጊያ መሳሪያችን የሆነው ቅዱስ መስቀሉ ያለበት ግሸን ደብረ ከርቤ፣ የኢትዮጵያ የትምህርት ማዕከል የነበረው ታላቁ ቦታ እና ሐይቅ እስጢፋኖስ ገዳም፣ የአፄ ድልነአድ ቤተ መንግስት የነበረው እነ ደብረ እግዚአብሔር፣ ኢትዮጵያዊ ቄርሎስ ተብሎ የሚታወቀው ታላቁ የቤተ ክርስቲያናችን አባት የእነ አባ ጊዮርጊስ ዘጋስጫ፣ የመጀመሪያዋ መስዋዕተ ኦሪት ይሰዋባቸው ከነበሩት ታላላቆቹ መናብርተ ጽዮን ከሚባሉት ከአራቱ መናብርተ ጽዮን አንዷ ታላቋ ተድባበ ማርያም፣ ሌሎቹም እና አትሮንሰ ማርያምን የመሰሉ እና አባ ጽጌ ድንግል የእመቤታችንን ሰቆቃወ ድንግልና ማህሌተ ጽጌ የደረሱት እና አባ ጽጌ ድንግል ገዳማት፣ ሌሎችም ታላላቅ ቦታዎች ያሉበት ቦታ ነው። እንደ አጋጣሚ ሆኖ እግዚአብሔር ፈቅዶልኝ በእነዚህ ቦታዎች ስላላክ ቆይቻለሁ። ያው የአንድ የአገልግሎት ወይም የሹመት የስራ ጊዜ ትምህርት ቤት ነው። ሁልጊዜም ቢሆን አንድ አገልጋይ እየሰራ እየተማረ ነው የሚኖረው። እያንዳንዱን ነገር በህን ቁጥር ለህይወታችን የሚያስተምረን የማናውቃቸው በጣም ብዙ ነገሮች አሉና ከኛ የተሻሉ የተማሩ የቤተክርስቲያን ሊቃውንት በየገጠሩ በየአድባራቱ የተቀመጡ ከነዛ ሄደን በህይወታቸው ተምረን በእውቀታቸው ተጠቅመን በጸሎታቸው ተረድተን ነው የምንመለሰው። እና እኔ በነበርሁበት በዚያ የአገልግሎት ጊዜ እነሱን እያገለገልሁ እየረዳሁ ሳይሆን ራሴ እየተገለገልሁ እየተረዳሁ እየተማርሁ ነው የነበርኩት ብዬ ነው የምወስደው። እና በጠቅላላው ለእኔ የአገልግሎት ዘመን የትምህርት ዘመን ነበር ብዬ ነው የምወስደው። ከዛ በኋላ እንግዲህ እግዚአብሔር ፈቅዶ ወደ አዲስ አበባ መጣሁ። ከመጣሁ በኋላ እንግዲህ እስካሁን ድረስ ያው በጎላ ጽርሐ ጽዮን ቅዱስ ሚካኤል፣ በመንበረ መንግስት ቅዱስ ገብርኤል ገዳም፣ በደብረ ጽጌ ቅዱስ ዑራኤል አስተዳድሬ ያለሁ። አሁን ደግሞ በመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን እያስተዳደርሁ ነው ያለሁት። በአጋጣሚ ሆኖ ለኔ ወጣቶቹ ለምሰራው ስራዬ ትልቅ አጋዥ፣ ድጋፍ፣ ጉልበት ሆነው የሚያገለግሉኝ የሰንበት ትምህርት ቤት ወጣቶች፣ የአካባቢ ወጣቶች እና ያው ማህበረ ካህናቱ ማህበረ ምዕመናኑም ሁሉም እንደ አንድ ቃል ተናጋሪ እንደ አንድ ልብ መስካሪ ሆነው በአጋጣሚ በነበሩባቸው ቦታዎችም አሁን ባለሁበትም በፍቅር ነው የምናገለግለው። እያገለገልሁም የነበሩት በዛ መልክ ነው። እና ወጣት የሌላት ቤተክርስቲያን ሲጀመር ያው ምሰሶ የሌለው ቤት ማለት ነው። ያው ምሰሶ የሌለው ቤት እንደማይጸና ሁሉ ወጣት ተረካቢ የሌላት ቤተክርስቲያንም ያው ጸንታ ትቆያለች ማለት ተረካቢ የላትም። ስለዚህ ወጣቱ በሁሉም አብያተ ክርስቲያናት እዚህ ብቻ ሳይሆን በሀገረ ስብከትም በነበሩበት ሰዓት በየወረዳው ስንሄድ በየገጠሩ ስንሄድ አብረውን ከኛ ጋር ይንከራተቱ ይደክሙ የነበሩ አያያዝ ይጠይቃል። ያው እንግዲህ ወጣት ያው እንግዲህ ወደ ቤተክርስቲያን የሚመጣው ወጣት ሶስት አይነት ወጣት ነው የሚመጣው። ካላወቅንበት ያው ሁሉም የመጣው ሁሉ ወጣት እኩል እንደኛ ያስባል ማለት ያስቸግራል። ሁሉም ደግሞ የመጣው ወጣት እንደው በፍጹም ነው ማለት ያስቸግራል። የተለያየ አመለካከት የተለያየ የእውቀት ደረጃ ያለው ወጣት ነው የሚመጣው። አንዳንዱ በፍጹም ፍቅር ለማገልገል፣ ለመላላክ፣ ለመታዘዝ፣ ለማወቅ፣ ለመማር ህይወቱን ሙሉ ህይወቱን ሰጥቶ የሚመጣል። ሌላው ደግሞ ውዳሴ ከንቱ ፈልጎ የሚመጣም አለ። ጓደኞቹ እዛ ሲላላኩ ሲወጡ ሲወርዱ አይቶ እነገሌ አንዳንድ ጊዜ በመድረክም ሊሆን ይችላል በአዳራሽ እነዛ ልጆች ስናመሰግን ሲሰማ እኔም እዛው እመሰግናለሁ ብሎ ደግሞ ለመታወቅ እውቅና ማግኛ አድርጎ በዛች እንደው ተንጠላጥሎ አልፎ የሚፈልጋት ደረጃ መድረስ የሚፈልግ አካል አለ። ሌላኛው ደግሞ ከሁሉም ምንም መረጃ የሌለው ያው እነገሌ ቤተክርስቲያን ሲሄዱ አብሬ ልሄድ ብሎ የሚመጣና ከመጣ በኋላ ደግሞ እግዚአብሔር ፈቅዶለት ተምሮ ወደ ተሻለ ደረጃ የሚደርስ አለ። ስለዚህ አመጣጣቸው ደረጃቸው ይለያያል። የመጀመሪያዎቹ ያልሁሽ አውቀው ተረድተው ብናገለግል የምናገለግለው እግዚአብሔር በሕይወታችን ዘመን የተሻለ ደረጃ ያደርሰናል፣ በምድር በስጋችንም በነፍሳችንም እንጠቀማለን፣ በሰማይ ደግሞ የእግዚአብሔር መንግስት እንወርሳለን ብለው ተረድተው ይመጣሉ። የመጡት ጥሩ አባት ካገኙ፣ ጥሩ ሰበካ ጉባኤ ካገኙ ከአባቶቻቸው ጋር ተግባብተው ይላላካሉ፣ ይታዘዛሉ። ባሰቡት ደረጃም ላሰቡት ክብር እንዲደርሱ ይደረግ ይሆናል ማለት ነው። በአንጻሩ ደግሞ ያው እነሱን አይቶ ሌላ ተልእኮ ከጀርባ ያለው ሊኖር ይችላል። ወይ ደግሞ ይሄ ውዳሴ ከንቱ ፈልጎ የሚመጣ ሊኖር ይችላል። ወይ ደግሞ እዛ አካባቢ የምትገኝ ነገር እንደው እንደ አጋጣሚ ወይ ካሴት የሚነግድ ከሆነ ወይ ብቻ የሆነ ከጀርባው ታፔላ ነገር ይዞ ወጣቶቹን ተጠቅሞ የራሱን ጥቅም መሸጋገሪያ ለማድረግ የሚመጣም ይኖራል። እንደተባለው ደግሞ ምንንም የማያውቁ ደግሞ ዝም ብለው ብቻ እዛ መሄድ አስፈላጊ ነው ብለው ብቻ ከዛ የሚገኘውን ጥቅምም አያውቁ ይመጣሉ። እነዚህን ሶስቱን እንደየ ጸባያቸው እንደየ ደረጃቸው አውቆ ተረድቶ መጀመሪያ ከመጡት ጋራ እኩል እንዲራመዱ ማድረግ እዛ ቤተክርስቲያን ያለ ነው። ያው መቼ የኛ የተላላኪዎቹ፣ የአገልጋዮቹ፣ የአስተዳዳሪው፣ የሰበካ ጉባኤው፣ የማህበረ ካህናቱ ድርሻ ነው የሚሆን የሚገባው። እና ወጣት ያው ሲመጣ እንግዲህ ያ ወጣት ሀሳብ ይቸኩላል። ያው ዛሬ የሚፈልገውን ነገር ዛሬ መፈጸም አለበት ብሎ ሊያስብ ይችላል። አብዛኛውን ነገር በጉልበትም ማስፈጸም ይፈልግ ይኖራል። ስለዚህ የቤተክርስቲያኗን ስርዓት፣ የቤተክርስቲያኗን ቀኖና፣ የቤተክርስቲያኗን ዶግማ እያሳዩ እያስተማሩ በሂደት ልክ እንደ አባቶቹ ቀስ ብሎ እንዲራመድ፣ ቀስ ብሎ እንዲያስብ፣ ሩቅ መንገድ እንዳለበት፣ ሩቅ ሀሳብ፣ ሩቅ ሕይወት እንዳለው፣ በምድር ስራ የሚሰራበት እንጂ መኖሪያ እንዳልሆነ፣ ሰማያዊ ክብር ሰማያዊ ደሞዝ እንዳለው እያስተማሩ ወደዛ ደረጃ ማድረስ በእኛ በተለይ በኃላፊነት የተቀመጥነው ሰዎች ይጠበቃል ማለት ነው። እና እኔ እስካሁን ድረስ ያገኘኋቸው ወጣቶች በእውነት በፍቅር የሚላላኩ፣ ቅንነት የተሞላባቸው፣ እንደተባለው ቅድም ባልሁት መሰረት አብረው የሚመጡትንም ደግሞ ያኛውን ሀሳባቸውን ጥለው መልካም ሀሳብ ያላቸውን ወጣቶች ሀሳብ ተጋርተው ከነሱ ጋር አብረው እንዲኖሩ የማድረግ ስራም እግዚአብሔር ረድቶ እየሰራን ቆይተናል። አሁንም እየሰራን ያለ ነውና ወጣቱ በጣም ጠቃሚ ነው። በጣም አስፈላጊ ነው ለቤተ ክርስቲያን፣ ለነገዋ ቤተ ክርስቲያን ተረካቢ ነው። ግን ደግሞ ሲረከብ መንፈሳዊ ሕይወቱ ልክ እንደ አባቶቹ ትሕትና የተሞላበት፣ ፍቅር ያለበት፣ መታዘዝን ያወቀ ሆኖ እንዲያድግ ማድረግ ስንችል ለቤተክርስቲያን ይጠቅማል። እንዲያው ዝም ብለን ከመጣ ዘንድ ብለን በር ከፍተን ከለቀቅነው ግን የእኛን ሀሳብ ሳይሆን የራሱን ሀሳብ ማስፈጸም ስለሚፈልግ ክብርም ሳያገኝ ጊዜውንም አባክኖ እውቀቱንም በከንቱ ጥሎ ተስፋ ቆርጦም ጭምር እንዲሄድ እናደርገዋለን። ስለዚህ ከዛ መጠበቅ ያስፈልጋል ብዬ አስባለሁ። ወጣቶች በቤተክርስቲያን አገልግሎት ሲሳተፉ ያው ቤተክርስቲያን የራሷ ደረጃ አላት። እንግዲህ የምታገለግልበት፣ የምትገለገልበት፣ የክርስቶስን ልጆች የምታገለግልበት፣ ከክርስቶስ ልጆችም የምትገለገልበት የቤተክርስቲያን የራሷ ደረጃ አላት። የትልልቆቹ ቦታ አለ፣ የህፃናት ቦታ አለ፣ የማዕከላውያን ቦታ አለ። እንደየእድሜ ክልላቸው፣ እንደየእውቀት ደረጃቸው፣ እንደየአስተሳሰባቸው መጀመሪያ የሚመጡትን ወጣቶች በመጡበት ቦታ መመደብ ያስፈልጋል። ወጣቱ ሲመጣ የመጀመሪያው ለቤተክርስቲያን ለማገልገል ሳይሆን መምጣት ያለበት ለመገልገል ነው መምጣት ያለበት። ምክንያቱም ከሱ መገልገል አለ ቤተክርስቲያን የምትፈልገው፣ እሱን ማገልገል ነው ቤተክርስቲያን የምትፈልገው። የመጀመሪያው ህይወቱን በእግዚአብሔር ቃል መግራት፣ እንደ እግዚአብሔር ቃል እንዲኖር ማስተማር፣ መገሰጽ፣ ያ ከመጣበት አስተሳሰብ ከዓለማዊ አስተሳሰብ ወጥቶ መንፈሳዊ ህይወት እንዲኖረው ማድረግ ነው። ወጣቱ ሲመጣ መጀመሪያ ለመላላክ ከመምጣት ይልቅ መጀመሪያ ራሱን እንዲያውቅ ማድረግ ያስፈልጋልና ወጣቱ ሲመጣ ለመማር ብሎ መምጣት አለበት። አውቄያለሁ ብሎ ከመጣ፣ ዘግቶ ከመጣ በጣም አስቸጋሪ ነው የሚሆነው። ለመላላክም ያስቸግራል፣ ለመማርም ያስቸግራል። እንደው አዳማጭ እንጂ ተማሪ አይሆንም። ጉባኤ ላይ የሚቀመጥ እንጂ በተግባር የሚቀየር አይሆንም። ብዙ ጊዜ ጉባኤ ሲደረግ፣ የሰንበት ትምህርት ቤት የተለያዩ ትምህርቶች ሲሰጡ አንዳንዶቹ ልክ ሰምተው የሚሄዱ አሉ። ዝም ብለው እንደው ጉባኤ ላይ ተገኝተዋል ለመባል የሚመጡ አሉ። የሚመጣውን የሚያስተምረውን መምህር ማርክ ለመስጠት የሚመጡ ተማሪ ወጣቶች አሉ። እንደሱ አይደለም ዓላማው። በዛ ቃል መምህሩ ጎልዳፋም ይሁን ጠንካራ የመምህሩን ማንነት አይደለም ማየት ያለብን። እግዚአብሔር ዛሬ ለእኔ በሕይወቴ ምን ይናገረኛል? እኔ ማን ነኝ? ባዶነቱን ይዞ ለመሞላት መምጣት። ዛሬ እግዚአብሔር በካህኑ አድሮ እንዲህ ተናገረኝ፣ የኔ ሕይወት ትናንት እንዲህ እንዲህ ነበረ፣ አሁን እንዲህ እንዲሆን እግዚአብሔር ተናግሮኛል። ስለዚህ ከዚህ ሕይወት ወጥቼ ወደዚህኛው የተሻለ ሕይወት መሻገር አለብኝ ብሎ ከኃጢአት ወደ ጽድቅ፣ ካላዋቂነት ወደ ማወቅ፣ ከአለመታዘዝ ወደ መታዘዝ፣ ከትዕቢት ወደ ትሕትና መምጣት ያስፈልጋልና ወጣቱ ወደ ቤተክርስቲያን ሲመጣ የመጀመሪያው ማድረግ ያለበት ለመማር ባዶ ነኝ ብሎ አላዋቂነቱን አውቆ ወደ ቤተክርስቲያን መምጣት አለበት። ከዛ ራሱን ለቤተክርስቲያን ከሰጠ በኋላ፣ እሱ ካወቀ በኋላ፣ ከታዘዘ በኋላ ነው እንደገና መላላክ የሚችለው። ዝም ብሎ ሳያውቁ መላላክ፣ ሳያውቁ ለመታዘዝ መሞከር አስቸጋሪ ነው የሚሆነው። ለጊዜው ለትንሽ ጊዜ ሊታዘዝ ይችላል። ከዚያ ፍቅሩ እያለቀ እየደከመ ይመጣና መልሶ ወደ አላዋቂነቱ ይመለሳል። ስለዚህ ወደ አላዋቂነቱ ላለመመለስ መጀመሪያ ማወቅ ያስፈልጋልና ወጣቱ ወደ ቤተክርስቲያን ለማገልገል ሲመጣ መጀመሪያ ከመላላኩ በፊት፣ የስራ ኃላፊነት ከመቀበሉ በፊት፣ ሌሎችን ለማምጣት ከመሞከሩ በፊት ራሱ ማወቅና መማር አለበት። የትምህርት ጊዜ እንዲኖረው ማድረግ። የትምህርት ህይወት በአንድ ጊዜ ተምረህ የምትጨርሰው አይደለም። ማንኛውም ሰው ያው ከተወለደ ጀምሮ እስከ ወደ መቃብር እስከሚገባበት ህይወቱ ድረስ ያለው የትምህርት ቤት ዘመን ነው። እኔ ብቻ ሳልሆን ማንኛውም ሰው የሆነ ይሄ ሰባቱ ባህሪያት የተሟሉለት፣ አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ የተሟሉለት ሰው የሚባለው እሱ ነው። ነፋስ፣ እሳት፣ ውሃ፣ መሬት፣ የስጋ ባህሪ፣ ለባዊነት፣ ነባቢነት፣ ህያውነት፣ የነፍስ ባህሪ፣ እነዚህ ሰባቱ የተሟሉለት ሰው ተብሎ ይጠራልና ሰው የሆነ ሁሉ በጠቅላላው በህይወት ጉዞ ትምህርት ቤት ነው የሚኖረው። ሲሰራም ተማሪ ነው፣ ሲኖርም ተማሪ ነው፣ የሚያየውም ያስተምረዋል። ለመማር ግድ መምህር ብቻ አይደለም የሚያስፈልገው፣ ህይወት ራሱ ያስተምራል፣ ጊዜ ያስተምራል። መምህር ካስተማረው ጊዜ ያስተማረው አዋቂ ነው ይላሉ አባቶች። እና ያው አሁንም ተማሪ ነኝ፣ ግን እስካሁን የነበርሁበትም የትምህርት ቤት ጊዜ ጥሩ ጊዜ ነበር ለኔ። ለኔ በጣም የተመቸና ደስተኛ ሆኜ የኖርሁበት፣ በጣም አይምሮ የተስተካክሎ ከእግዚአብሔር ጋር ፍጹም ፍቅር የነበረበት፣ ሌላ ሀሳብ የዚህ ዓለሙ ጉዳይ የማያስጨንቅ ሀሳብ የነበረበት ጊዜ ቢኖር በተማሪ ቤት የነበሩበት ህይወት ነው። ከንባብ ቤት ጀምሮ እስከ ዜማ ቤት፣ ከዜማ ቤት ያው ከዛ በላይ ያለው መጽሐፍ ቤትም የነበሩበት ጊዜ፣ ያው በትምህርት ቤት ህይወት እንግዲህ በመንፈሳዊ ህይወት ደስተኛነት ቢኖር በአንጻሩ ደግሞ ፈተናዎች ይኖራሉ። ያው ከውሻ ጋር መታገሉ ይኖራል። ከቤተሰብ ተለይቶ በማይታወቅ አካባቢ መኖር ይኖራል። ጥሩነቱ ያው እኛም በዚች እድሜ ሆነን ትናንት የነበሩት እናት አባቶቻችን ማመስገን እንጀምራለን እና በገጠሪቷ ስንማር ያው ስንቃችን ምግባችን ምዕመናን ናቸው። ስንለምንም ያው የእመቤታችን ስም ጠርተን ነው የምንለምነው። ስንቃችንም እሷ ናት፣ ምግባችንም እሷው ናት። እና የእመቤታችን ስም ስንጠራ አይተው የኛ ተማሪ መጣ ነው የሚሉን የነበረው። የሌላ ተማሪ ያው ተማሪው ይታወቃል። እዛ በአንድ መምህር ገብቶ ሲማር የኛ ተማሪ መጣ ነው የሚባለው። እና እንግዲህ በህይወቴ ያው በትምህርት ቤት ስሄድ ብዙ የከፋ ነገር አልገጠመኝም። ያው በተማሪ ቤት ኖሮ ዞሮ ዞሮ የተሟላ ነገር አይኖርም። ያው ግን ማንኛውም ተማሪ እንደሚማረው ማንኛውም ተማሪ እንደሚገጥመው ገጥሞኛል። በይበልጥ ግን የእግዚአብሔር ጥበቃ ወደ ተማሪ ቤት ስጓዝ አንድ ጊዜ ያው ከአንድ መኪና አንድ ሙሉ አውቶቢስ መኪና ከዚህ ከወሎ ተነስቼ ወደ ትግራይ ትምህርት ቤት ሲሄድ ከኮረም ወደ ማይጨው የሚሄድ ትልቅ ገደል አለ። በዛ ሲሄድ 60 ሰው የጫነ መኪና በዛ ውስጥ እንግዲህ እኔና አንድ ህፃን ልጅ እናቱ ታቅፈው የነበረች ህፃን ልጅ ሁለታችን ብቻ ተርፈናል። የመኪናው ሰው አልቆ ማለት ነው። እንግዲህ ያው ይሄን መቼስ በትምህርት ቤት ህይወቴ የማረሰው እግዚአብሔር ያደረገው ተአምር ነው። እኔ እንዳውም የነበርኩትም ኋላ ወንበር ነው። ያው ተማሪ ነኝ። ምንም ያው የከተማውንም የመኪናውን ጉዳይ አላውቀውም። ያው ተማሪ ቤት ለመማር ነው የምሄደው፣ ወደ አክሱም እየሄድኩ ነው። ያው ከዛ ተሳፍሬ ሲሄድ ግን ቀኑ እሁድ ቀን ነበር፣ በአጋጣሚ አስታውሳለሁ። ያው ቤተክርስቲያን አድሬ ነበር። ሰዓታት የሚቆሙት አባቶች ጋር አብሬ ቆሜ አድሬ ነበር። ያው ደክሞኝም ስለነበረ ከኋላ ወንበር ነው የተሳፈርኩት፣ ተኝቼ እንቅልፍ ይዞኝ ነበር። የመጨረሻ የማስታውሰው ግን ያው መኪናው ወርዶ ገደል ገብቶ መጨረሻ ገደል ውስጥ ሲገባ እንግዲህ የሆነ ወንበር መጥቶ እዚህ ትከሻ አካባቢ ሲነካኝና የሆነ ወጣት ልጅ የመሰለ መጥቶ ተነስ ነግቷል ሲለኝ ብቻ ነው የማስታውሰው። ስነቃ ግን ያው መኪናው የለም። ያው እንትኑ ይሄ ቻንሲው ታጥፎ እዛ በቻንሲውና በቻንሲው መካከል ነው እኔ የተገኘሁት። ላይኛው መስታወቱ ምናምኑ የለም። ሌላው ሰው በሙሉ ገደል ውስጥ ቀርቷል። እና 87 አካባቢ ነው ጊዜው። ከዛ በኋላ ግን እንግዲህ ያው እግዚአብሔር ያው አስከሬን ሲለቅሙ የነበሩት ፖሊሶች እታች ተነስቼ ስንቀሳቀስ አይተው የአካባቢ የመንደሩ እረኛ የተሳፋሪዎችን ዕቃ ሊወስድ የገባ መስሏቸው ላይ ሆነው ሲጣሩ ያው እዛው መኪና ውስጥ የነበርኩ መሆኔን ተናገርኩ። መጥተው እኔን ሲያነሱ አንድ ህፃን ያ ህፃን ልጅም ገና ምናልባት ልጁ የ9 ወር ወይ የ8 ወር አካባቢ ሊሆን ይችላል። ከሰውነቱ አንድም ጭረት አልተገኘበትም። አንድ ወንበር ከላዩ ላይ እንደ ድንኳን ቁጭ ብሏል። እዛ ውስጥ ነው ህፃኑ ቁጭ ብሎ የነበረው። ሁለታችንን ታቅፈው አወጥተውናል። ያው ግን ብዙም ያው ከዛ ያዳነኝ እግዚአብሔር እንድፈራም አላደረገኝም። ያንን ችግር ሲገጥም ወደ ኋላ ልመለስም አላልኩም። በዛው ነው ተሳፍሬ ወደ አክሱም ሄድኩ። ያው አክሱም ብዙ ጊዜ ትምህርት ቤት ቆይቻለሁ። ከዚያም ወደ ደብረ አባይ እንዲህ እንዲህ እያልኩ ያው እንግዲህ ስዞር ቆይቻለሁ። ያው የተማሪ ቤት ህይወቱ እንዲህ አይነት ነገርም ያጋጥማል ማለት ነው። እኔ ብቻ ሳልሆን ሌሎቹም ከዚህም የከፋ የሚያጋጥማቸው አሉ። ግን ያው እግዚአብሔርን አምኖ የሚሄድ ሰው፣ እመቤታችንን ተስፋ አድርጎ የሚሄድ ሰው ሁልጊዜም ቢሆን ጥበቃው ከለላው እግዚአብሔር ስለሆነ ከዛም አልፈን ያው እንግዲህ ዛሬ ላይ ያለንበት ደረጃ ደርሰናል። ያኛው ህይወት ግን በጣም የሚጣፍጥ ህይወት ነው። በጣም ሰላማዊ የሆነ ህይወት ነው። እርካታ ያለበት ህይወት ነው። ስለ ምግብ አትጨነቂም፣ ስለ ልብስ አትጨነቂም። ይሄን የሰዎች ነገር አይምሮን አያቆስልም። ሀሳባችንም ሁሉ ነገር ያው ያችኑ የሄድንባትን ትምህርት ተምረን ውጤት ለመድረስ ነው። ስንማርም ያው እንሾማለን ምናምን ተብሎ አይደለም። ማንኛውም እኔ ብቻ ሳልሆን ያው የአብነት ትምህርት ቤት ሲማር አንደኛ እናት አባት ወደ ትምህርት ቤት ሲያስገቡ ተምሮ ልጄ ሹመት አግኝቶ ገንዘብ ያመጣልኛል ብለው አይደለም። በዚህ ሂሳብ አይደለም ልጆቻቸውን የሚያስተምሩት። እኛም ስንማር በዛ ሂሳብ አይደለም። የእግዚአብሔር ፈቃድ ነው እንግዲህ ያው እዚህ ለመድረስ ላለመድረስ። አሁንም ገና ምንም የደረስንበት ነገር አለ ማለት አይደለም። የኛ አድራሻችን ያው የእግዚአብሔር መንግስት ስንወርስ ነው። አሁን ገና የወጣኒነት ደረጃ እንኳን ያልደረስን በዓለም ውስጥ ያለን ሰዎች ነን። እንግዲህ በእግዚአብሔር ቸርነት ያው ፍጻሜያችን ከእሱ ጋር በፍቅር ጸንቶ እንዲኖር መንግስቱ እንድንወርስ ነው ተስፋችን። ስለዚህ የተማሪ ቤት ህይወቴ ባለፈው የነበረው ይሄን ይመስላል። ከዛ በኋላ ግን ያው ቅኔ ቤትም አጋጣሚ ሆኖ መጽሐፍ ቤትም ስማር ያው በጀት ስለነበረ በበጀት ነው የተማርኩት። ብዙም አልተቸገርኩም። እነዚህ የዜማዎቹ ትምህርት ቤቶች ናቸው ብዙ ያው የነበራቸው ውጣ ውረድ የነበራቸው ማለት ነው። ከዛ በኋላም እስካሁን ባለው ህይወት እግዚአብሔር ይመስገን በሱ ቸርነት አለን፣ እያገለገልን እየተገለገልን እዚህ ደርሰናል ማለት ነው። እና ትምህርት ቤት ህይወት በጣም የሚጣፍጥ፣ የሚናፈቅ፣ የማይሰለች፣ ዛሬ ያንን ማግኘት የማይቻል፣ ልክ ዓለማውያን የህፃንነት ህይወታቸው እንደሚናፍቃቸው ሁሉ መንፈሳውያንም የሚናፍቃቸው ህይወት ቢኖር በገዳም የነበሩበት ህይወትና በትምህርት ቤት የነበሩበት ህይወት ነው። የሚናፍቅ ህይወት የሚባለው እሱ ነው። የማይረሳም የሚናፍቅም። ሌላው ያው እንግዲህ እንደ ሁኔታው ነው። ያው እኔ ለምእመናን የምለው እንግዲህ ያው ለሁላችንም አንደኛ ያው ስናገለግል ደሞዝ እዚህ አይደለም የሚከፈለን፣ ደሞዛችን እዛ ነው። ሌላ ሀገር አለን፣ ሌላ ክብር አለን፣ ሌላ ቦታ አለን። ይሄኛው ስራ ሰርተን ያው እስከ ደሞዝ ጊዜ የምንጠብቅበት ጊዜ ነው። እንደ አዲስ አበባ አሁን በተለይ የህዝቡ አኗኗር ያው የጊዜው የኢኮኖሚው ጉዳይ ብዙ በጣም ይቸግራል። እኔ የአዲስ አበባ ምእመናን ለመገልገል ሲመጡ ቤተክርስቲያን ሶስት ነገር ይፈልጋሉ። እስካሁን ባየሁት ወደ አንድ ቤተክርስቲያን ሲመጡ ሶስት ነገር ይፈልጋሉ በዋናነት። ሌሎች ብዙ ነገሮች ቢኖሩም በዋናነት ግን አሁን ላይ አሁን አሁን ሶስት ነገር ይፈልጋሉ። አንደኛው ያው መቼስ አሁን አዲስ አበባ ላይ መኪና ቅንጦት አይደለም፣ ያው ጫማ እንደማለት ነው። በእግር ተጉዘ የሚኬድበት አይደለም፣ ጊዜው ከባድ ነው። እዚህ መኪና አላቸው አብዛኛው ምእመናን መኪና ያለው ይሆናል። ቤተክርስቲያን እሁድ መጥቶ ለመሳለም፣ ለማስቀደስ፣ ወንጌል ለመማር ደግሞ ኀበ ሀሎ መዝገብከ ህየ ይሄሉ ልብከ ይላል መጽሐፍ። ገንዘብ ባለበት ልብህ እዛ ይቀመጣል ነው የሚለው። ቤተክርስቲያን ሊሳለም ሲመጣ መኪናውን የሚያቆምበት parking ከሌለ በጣም ይቸግራል። ስለዚህ የመጀመሪያው ምእመናን ቤተክርስቲያን ለመሳለም ሲመጡ አሁን በተለይ መኪና ያላቸው ሰዎች parking ይፈልጋሉ። እኛ በቤተክርስቲያን ያለን አባቶች፣ ያው በቤተክርስቲያን የተሾማችሁ ሰበካ ጉባኤ የቤተክርስቲያን አገልጋዮች፣ ይህንን ቤተክርስቲያን ስንተክል ይህን ታሳቢ ያደረገ ነገር ብናደርግ፣ ባሉት አብያተ ክርስቲያናትም ያለውን ቦታ አብቃቅተን እንደው ላልሆነ ነገር ዝም ብለን ጊዜውን ከምናባክነው፣ ቦታውን ከምናባክነው፣ ምእመናን ሲመጡ መኪኖቻቸውን አቁመው ሊያስቀድሱበት የሚችሉ parking ብናዘጋጅላቸው፣ እንደው አስፈላጊ ከሆነ በጣም በሌላ በሌላ ገንዘብና ገቢ እናገኛለን ከምንል ከዛው ከራሳችን ልጆች ከመኪናቸው ተመጣጣኝ የሆነ ነገር እንኳን ማስከፈል ብንችል ተረጋግተው ማስቀደስ፣ ወንጌል መማር ይፈልጋሉ። በዋናነት የአዲስ አበባ ምዕመናን አሁን ቤተክርስቲያን ለመሳለም ወደ ቤተክርስቲያን ሲመጡ የመኪና ማቆሚያ parking ይፈልጋሉ። አንዱ። ሁለተኛ አሁን ያለው ያው ጊዜው የባከነ ጊዜም ስለሆነ ከሰኞ እስከ ቅዳሜ ያለው ጊዜ ሲባክኑ ይከርማሉ ምዕመናን። በዓለማዊ አስተሳሰብ፣ በስራው፣ በፖለቲካው፣ በብዙ ነገር አይምሯቸው ቆስሎ እሁድ ለመታከም ነው የሚመጡት ቤተክርስቲያን። እና ለመታከም የመጣ ሰው ደግሞ የሚፈልገው ጥሩ ዶክተር አግኝቶ ታክሞ መሄድ ነው የሚፈልገው እንጂ ዶክተሩ ራሱ የራሱን ደዌ የሚነግረው ከሆነ በሽተኛው በሽታውን ብሶበት የሚመለሰው። አንድ ታካሚ ወደ ሐኪም ቤት ሲሄድ ዶክተሩ የራሱን በሽታ አይደለም ለታካሚው መንገር ያለበት። ታካሚው የሚድንበትን፣ ተስፋው የሚቀጥልበትን፣ አይምሮ ሰላም የሚያገኝበትን መክሮ፣ መጀመሪያ መክሮ አጽናንቶ አረጋግቶ ከዚያ በኋላ ደግሞ የሚያስፈልገው መድኃኒት ሰጥቶ ነው መመለስ ያለበት እንጂ የራሱ እኔም እኮ እንዳንተ በሽተኛ ነኝ፣ እንዲህ ታምሜያለሁ፣ ተቸግሬያለሁ፣ ሰው አጥቻለሁ ካለው የእሱን ዶክተርነት ይንቀዋል፣ የራሱ ደዌም ደግሞ የባሰ ተስፋ ቆርጦ ይመለሳል። ስለዚህ ለመታከም የሚመጡት ምዕመናን ምንም እንኳን ሁላችንም በቤተክርስቲያን ያለነው ታካሚ ብንሆንም፣ ሁላችንም ሐኪማችን ክርስቶስ ቢሆንም፣ እኛ ደግሞ ተላላኪዎች ነርሶች ነንና የመጡትን ምእመናን አይምሯቸው ሰላም አግኝቶ በክርስቶስ በአባታቸው አርፈው ረፍት አግኝተው ተረጋግተው ደግሞ ለሳምንት ስንቅ አግኝተው እንዲመለሱ በሚገባምና በሚረዳ መልኩ ባልረዘመና ባልተንዛዛ ፖለቲካ ባልተቀላቀለበት የግል ጉዳይ ባልተጨመረበት ወንጌልና ወንጌል ብቻ አስተምረን በአጭር ሰዓት ብንሰዳቸው ረጅም ጊዜ መቆየት አይችሉም። ልጆች ጥለው ሊመጡ ይችላሉ። የታመመ ይኖርባቸዋል፣ እድር ይኖርባቸዋል፣ እቁብ ይኖርባቸዋል፣ ማህበራዊ ኑሮ ይኖርባቸዋል። እነዚህ ሁሉ ትተው ነው የሚመጡት። ስለዚህ ለዛም ደግሞ ጊዜ ሰጥተን ወንጌሉን በሚገባና በሚገባ መልኩ አስረድተን ብንልካቸው ሁለተኛ ይሄን ይፈልጋሉ። ሶስተኛ ቤተክርስቲያን ሲመጡ ቅድም እንዳልሁት ምእመናን የእኛን የአስተዳደሩን ድክመት ጉዳይ መስማት አይፈልጉም። ሰበካ ጉባኤ እንዲህ አድርጎት፣ አስተዳዳሪው እንዲህ በልተውት፣ ቄሶቹ እንዲህ አጥፍተው፣ እንዲህ አይነት ጉዳይ በመድረክ ጭራሽ ነውር ነው በጣም። አንድ የትዳር ሰዎች በትዳር ያሉ ሰዎች ቤታቸው ላይ ብዙ ያው ክፍተት ሊገጥማቸው ይችላል። ባልና ሚስት ላይግባቡ ይችላሉ። መቼ አልጋ ባልጋ አይኖርም የዚህ ዓለም ኑሮ። ያንን የትዳር ህይወታቸውን ግን አውጥተው ለጎረቤት አይደለም ማውራት ያለባቸው። ሚስቴ እንዲህ አድርጋኝ፣ ባሌ እንዲህ አድርጎኝ እያለች እያወጣች የቤቷን ጉዳይ የምታወራ ከሆነች የመጀመሪያ ትዳሯን የበተነችው እሷ ናት። በእኛም በምናስተዳድርበት ቤተክርስቲያን መቼስ ያው በአስተዳደር ስትቀመጥ አልጋ ባልጋ ላይኖር ይችላል። ክፍተት ሊኖር ይችላል። ባለማወቅ የሚመጣ ክፍተት ይኖራል። መልካም የሰራን መስሎን የሚበላሽ ድክመት ይኖራል። ወይ ደግሞ ሆን ብሎ ቤተክርስቲያኗ ሰላም እንዳታገኝ ሌላ ተልእኮ ያለው ሰው ይመጣና ያው የቤተክርስቲያን አባቶችን ስም እያጠፋ እንደዛ አይነት ክፍተት ሊፈጥር ይችላል። ሌላው ደግሞ ጥላትም አለብን። ያው በጥንቃቄ ካልኖር መናፍቃኑ የኛኑ ቆብ ለብሰው፣ የኛኑ ሻሽ ጠምጥመው፣ የኛኑ ምእመን መስለው መጥተውም ደግሞ ስራ ይሰራሉ። ሰላም እንዳይኖር እንዲበጠበጥ ይሰራሉ። ሌላው በውጭ ደግሞ አሁንም የኦርቶዶክሳውያን ጥላቶች የሆኑ ሰዎች ምንም ሳያዩ የለም ማለት አይደለም፣ ይኖራል። መቼስ ከምንሰማው ከምናየው የተወሰነ ነገር ይኖራል። ያንን ግን አጉልተው አስፍተው ምእመናን ተስፋ እንዲቆርጡ፣ ቤተክርስቲያን እንዳይመጡ፣ እንዳይባረኩ፣ አስራታቸውን በኩራታቸውን እንዳይከፍሉ እንደዛ አይነት ልክ እንደ አብርሃም ወደ አብርሃም ቤት እንዳይገባ መንገድ ላይ ቁጭ ብሎ ምእመናንን ይከለክል እንደነበረው ሰይጣን ምእመናን ወደ ቤተክርስቲያን እንዳይሄዱ፣ ወንጌል እንዳይማሩ፣ ስጋው ደግሞ እንዳይቀበሉ፣ አስራት በኩራታቸውን እንዳይሰጡ፣ አይ ምን ቄስ አለ፣ ምን መነኩሴ አለ፣ ምን ሰበካ ጉባኤ አለ፣ ምን መንፈሳዊ ሕይወት አለ፣ አሁን እኮ ቀርቷል፣ አስራታችሁን እዚህ አምጡ፣ በኩራታችሁን ወደዚህ ስጡ እያሉ የግል ቢዝነሳቸውን የሚያካብቱ ሰዎችም አሉ። በአንድም በሌላ ክርስቲያን መስለው በክርስትና ሕይወት የማይጓዙ ነን የሚሉ ግን ያልሆኑ፣ እንደገና ደግሞ ክርስቲያን ያልሆኑ የክርስቲያን ካባ ያጠለቁ እነዚህኞቹ ናቸው። ሆነው ግን ያልሆኑ ናቸው። እነዛኞ ሌሎቹ ደግሞ አይደሉምም፣ ስም ብቻ ናቸው። እንደዚህ አይነት ሰዎች ቤተክርስቲያኗን ምእመናንን ከእናታቸው ከቤተክርስቲያን ለመለየት የሚፈልጉ አሉ። ስለዚህ እኔ በቤተክርስቲያን ያለን ኃላፊዎች እንደ አንድ እንደ ቤተክርስቲያን ልጅነት የምለው የቤተክርስቲያን ክፍተት ሲኖር፣ የአስተዳደር በደል ሲኖር፣ የአስተዳደር አለማወቅ ሲኖር እንደው ለምእመናን ባንነግራቸው፣ ምእመናን እዛ ጋር ባይገቡ፣ ቆስለው በዓለም ሐሳብ ተጨንቀው መጥተው ሌላ ጭንቀት ባንጨምርባቸው፣ የእኛን ችግር እኛው ቁጭ ብለን እዛው የተቀመጡ ኃላፊዎች ቁጭ ብለው ተመካክረው ቢፈቱት፣ ከኛ በላይ ከሆነ ደግሞ ከኛ በላይ የሆኑ የቤተክርስቲያን ኃላፊዎች አሉና እነሱ ጋራ በአግባቡ በማስረዳት በመረዳት ብንፈታው መልካም ነው እላለሁና ምእመናንም ያው ቤተክርስቲያን ሲመጡ ያው መቼስ ቤተክርስቲያን ቀራንዮ ናት። ልናውቀው የሚገባው ቤተክርስቲያን ቀራንዮ ናት። ቤተክርስቲያን ሲመጣ እንደው አልጋ አልጋ የሆነ ፍጹም የሆነ አገልግሎት ብቻ ጠብቀው አይምጡ። ቀራንዮን እናስብ እንደው ሁላችንም በያለንበት እስቲ ቀራንዮን ስናስባት የኔና የእናንተ ጌታ መድኃኔ ዓለም ክርስቶስ በቀራንዮ ተሰቅሏል። በመስቀሉ ቀኝ ያለውን ተነሳሂ በመንግስት ስትመጣ ኋላ ይቅር በለኝ ብሎ ኋላ ክርስቶስ እንደሚመጣ ተስፋ አድርጎ በኋላ የሚገኘው ምሕረት ተስፋ አድርጎ ንስሐ የሚገባ የተነሳሂያን ተምሳሌት የሆነ ፈያታዊ ዘየማን አለ። ልክ ቤተክርስቲያን ስንመጣ እሱ ነው። ቤተክርስቲያን ራሷ ቀራንዮ ናት። ክርስቶስ የቤተክርስቲያኗ ባንዲራ የሆነው መስቀል በቤተክርስቲያኗ ጉልላት ላይ ተሰቅሏል። በመስቀሉ ላይ ደግሞ የኔና የእናንተ ጌታ በፍቅር መስቀል ላይ አሁንም ተሰቅሎ እኛን ይባርካል። እዚህ ያንን እናስብ።
በቤተክርስቲያኑ በስተቀኝ በኩል ደግሞ አሁንም ተነሳሂ የሆኑ ምእመናን የሚያለቅሱ አሉ። ጌታዬ ሆይ ስትመጣ ይቅር በለኝ፣ በድያለሁ፣ አጥፍቻለሁ፣ በፊትህ ልቆም አይገባኝም፣ በቸርነትህ ለንስሐ አብቃኝ፣ ለመንግስት አብቃኝ እያሉ የሚያለቅሱ ካህናት አሉ፣ ምእመናን አሉ፣ አባቶች አሉ፣ እናቶች አሉ። እነዚህ መልካም፣ እነዚህን አይተን ንስሐ መግባት እኛም ማልቀስ ተነሳይ መሆን ያስፈልጋል። ግን ቀራንዮ ላይ ስናይ ደግሞ እነዚህ ብቻ አይደሉም ያሉት፣ ክርስቶስ ብቻ አይደለም ያለው ቀራንዮ፣ ተነሳዩ ፈያታዊ ዘየማን ብቻ አይደለም ያለው ቀራንዮ። በስተግራ በኩል ደግሞ ስንመለከት ደግሞ ክርስቶስን የሚሳደብ ለራሱ ኃጢአተኛ የሆነ ግን ለኃጢአቱ እንኳን በቃኝ የማይል በመስቀል በጦር እየተወጋም በበደል ላይ በደል የሚጨምር ያው በግራ የተሰቀለ ደግሞ ሽፍታም አለ። ልክ እንደዛው መጥተው እንደው ለንስሐ ጊዜያቸውን የማይጠቀሙ የፖለቲካ ድሪቶት ተሸክመው መጥተው አሁንም የሚሳደቡ ቤተክርስቲያን ላይ ገብተው የሚያሰቃዩ ዓለማዊ ድሪቷቸውን ይዘው መጥተው ቤተክርስቲያን ላይ የራሳቸውን ሐሳብ በቤተክርስቲያን መጫን የሚፈልጉ የግል ሐሳባቸውን አውጥተው ቤተክርስቲያን ላይ መጫን የሚፈልጉ ልክ እንደ ፈያታዊ ዘጸጋም በቤተክርስቲያኗ ውስጥ ሆነው አሁንም እነዚያን ተነሳሂዎቹን የሚያቆስሉ አገልጋዮቹን የሚያሰቃዩ እንዳሉ ማሰብ ያስፈልጋል። እንደገና ቀራንዮ እግር ላይ ደግሞ አሁንም ስንመለከት እታች ከመስቀሉ ስር እመቤታችን አለች። ልጇ ተሰቅሎ ታለቅሳለች። ከመስቀሉ ስር ታማኙ ንጹሑ ድንግሉ 70 ዓመት ሙሉ የክርስቶስ ነገረ መስቀል እየታሰበው ሲያለቅስ ሲኖረው ወንጌላዊው ዮሐንስ አለ። ልክ እንደዚህ በፍቅር የሚያገለግሉ የክርስቶስ መሞት መሰቀል ሁልጊዜም በሕይወታቸው የሚያንገበግባቸው መንፈሳውያን አባቶች አሉ። ተስፋም አንቆርጥም። በአንጻሩ ግን ደግሞ ከመስቀሉ ፊት ለፊት ደግሞ ማን አለ? አይሁድ አሉ። አሁንም እመሰ አንተ ወልደ እግዚአብሔር ረድም መስቀልከ ንርአይ ወንእመን ብከ እያሉ የሚሳደቡ አንተ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ አይተን እንመንብህ የሚሉ በክርስቶስ መሰቀል የሚዘብቱ ጦር የሚወረውሩ ርኩስ የሆነው ምራቃቸውን የሚተፉ አይሁድም አሉ። ስለዚህ ቤተክርስቲያን ቀራንዮ ናት። ማሰብ ያለብን ቀራንዮ ናት ስንል መቼም አሁን አይሁድን አግኝተን እንደው የትኛው ነው ብለን በድንጋይ ልንወግራቸው አይደለም። እሱ የኛ ድርሻ አይደለም። እሱም ባለቤቱ በዚያ በስንዴው ዘር ምሳሌ ሲጠይቁት ደቀ መዛሙርቱ ንጹህ ስንዴ ወደ እርሻ ወስደህ ዝሩ ብለህን ነበር፣ እኛም ዘርተን ነበረ። ግን በዚያ በስንዴው መካከል እኛ ያልዘራነው እንክርዳድ በቅሎ አገኘነው። ይህን ማን ዘራው ብለው ሲጠይቁት ጸራዊ ገብረ ዘንተ፣ ይህን ጥላት ነው ያደረገው ነው ያላቸው። በስንዴው ዘር መካከል ያልተፈለገው ያልተዘራው እንክርዳድ ይበቅላል። በቡቃያው ላይታወቅ ይችላል። ቅጠሉ ተመሳሳይ ነው። ሲወልድ ሲያፈራ ደግሞ ስንዴው ስንዴ ነው፣ እንክርዳዱ እንክርዳድ ነው፣ ዛላቸው ይለያል። ስለዚህ አሁን ወልዷል፣ እንክርዳድ መሆኑን አውቀነዋል፣ ነቅለን እንጣለው ፍቀድልን ሲሉት ህድግዎሙ ይልሐቁ ህቡረ እስመ በጊዜ ማዕረር ናጽዶሙ፣ ተዋቸው አብረው ይደጉ፣ በመከር ጊዜ እናጭዳቸዋለን። ስናጭድ ምን እናደርጋለን? ስንዴውን ወደ ጎተራ እንክርዳዱን ወደ እሳት እንጥላቸዋለን ነው ያለው። አብረው ይደጉ ነው። ምናልባት እግዚአብሔር እኛ ስለሌላው ኃጢአት እያሰብን ኃጢአተኛ ነው፣ በደለኛ ነው፣ ሌባ ነው፣ ዘማዊ ነው ብለን እንድንቀፈው፣ እንድናረቀው፣ እንድንከለክለው አልተፈቀደልንም። በሱ ኃጢአት እንዳንወሰድ እየተጠነቀቅን በተቻለ መጠን ግን ከእንክርዳድነቱ ወደ ስንዴነት እንዲቀየር እየጸለይንለት አብረን እንድንኖር ግን ታዘናል። እኛ ሲጀመር ንጹሕ ዓይን የሌላውን ኃጢአት አትመለከትም ይላል መጽሐፍ። የኛ ዓይን ንጹሕ መሆን ሲጀምር የወንድሞቻችን ኃጢአት አይታየንም። ብዙ ጊዜ የሌላው ኃጢአት የሚታየን የሌላው በደል የሚታየን የኛ እየበዛ ሲመጣ። ስለዚህ እኛ ንጹሕ ከሆን የሌላውን ኃጢአት ስለማናይ አብረን በዛች በቀራንዮ ቤተክርስቲያን እያገለገልን እየተገለገልን ደመወዛችን እስከምንቀበል ክርስቶስ እስከሚጠራን ዘላለማዊ ክርስቶስን እስከሚያወርሰን በፍቅር መኖር መገልገል ማገልገል ይጠበቅብናል ነው የምለው። መንበረ መንግስት ቅዱስ ገብርኤል በነበሩበት ሰዓት እንደተባለው ያው ወጣቱ መጀመሪያ ያው የጥምቀት በዓልን ምክንያት አድርጎ እየተሰባሰቡ በዓሉ ሲመጣ ምንጣፍ እያነጠፉ አስፋልቱን እየጠረጉ በብዙ መልኩ ይላላኩ ነበር እና በኋላ ግን እሱን በዓሉ ካለፈ በኋላ ልጆቹን ጠራናቸው። መጀመሪያ የእናንተ ልብ ለእግዚአብሔር ይነጠፍ፣ የእናንተ ልብ ለእግዚአብሔር ከሆነ ምንጣፉ ሁለተኛው ነው። እግዚአብሔር የሚፈልገው የእናንተ ሳይሆን እናንተን ነው። ስለዚህ እናንተ ኑ የሚል ጥሪ አደረግን። ልጆቹም ታዛዦች ሆነው በቅንነት እሺ ብለው መጡ። በእውነት ከመጡ በኋላ ለቤተ ክርስቲያን በጣም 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 እንደው የማናልፈው የመሰለን ክፉ ዘመንን በእግዚአብሔር ቸርነት በልጆቻችን ቅን አገልግሎት ክፉ ዘመኖችን አልፈናል። ከልጆቻችን ጋር ሆነን እኛ ነን የተጠቀምነው እንጂ እነሱ አይደሉም የተጠቀሙ ብዬ ነው የማስበው። እነሱም ተጠቅመዋል። በእርግጥ በማገልገላቸው በረከት እንጂ መርገም አይደለም የሚያገኙት፣ ተጠቅመዋል። በይበልጥ ግን እኛ ደግሞ በተለይ የዚህ የኮሮናው ዘመን በነበረበት ዘመን ያው ቤተ መንግስትም እንደመሆኑ የስጋት ቀጠናም ነበር አካባቢው። በዛን ጊዜ ወጣቱ ከጎናችን ሆኖ ምእመናን እንዳይርቁ፣ ቤተክርስቲያኗ እንዳትዘጋ፣ አውደ ምሕረቱ የወንጌል አገልግሎት እንዳይቋረጥ ከኛ ጋር ሆነው አስፈላጊውን ነገር መንግስት የሚጠይቃቸውን ነገሮች ቅድሚያ በማሟላት በቅንነት በመታዘዝ የሰው ኃይል ስንጠይቅ ይኸው የሰው ኃይል አለን፣ ማቴሪያል ስንጠይቅ ይኸው ማቴሪያል አለን፣ ቤተክርስቲያናችን አትዘጋ በማለት ያው ያ ክፉ ዘመን መቼስ እኛ ጋር ብቻ ሁሉም ጋር አብዛኛው ቤተክርስቲያን ተዘግቶ ነበረ። እኛ ቤተክርስቲያን ግን በአጋጣሚ ቤተመንግስት ውስጥ ሆኖ ግን ሳይዘጋ በፍቅር ሲገለገልበት የነበረ፣ የካህናቱ ደግሞ ሳይቋረጥ ምእመናንም ሙዳየ ምጽዋቱን እየሞሉ ይሰጡን የነበረበት ጊዜ የወጣቱ አገልግሎት በጣም የሚገርም ነበር እና ከዛ ጀምሮ እግዚአብሔር ይመስገን በዛ ምክንያት የመጡት ወጣቶች የመጀመሪያ ያደረግነው ወጣቶቹ ተከታታይ ትምህርት እንዲማሩ ነው ያደረግነው። ተከታታይ ትምህርት ለተወሰነ ጊዜ ተማሩ። ከዚያ በኋላ ደግሞ ጉባኤ እንዲኖራቸው፣ መሰባሰቢያ ጉባኤ እንዳይበተኑ ጉባኤ እንዲኖራቸው ያን ጉባኤ መጀመሪያ በትንሹ ጀመርነው በአዳራሽ፣ ከዛ ወደ አውደ ምሕረት ራሳቸው ደግሞ አሳደጉት። አሁን በወር አንድ ጊዜ፣ በ3 ወር አንድ ጊዜ ትልልቅ ጉባኤዎችን እያደረጉ ራሳቸው ከመማር አልፎ ሌሎች ምዕመናን እንዲማሩ ጭምር እያደረጉ እያገለገሉ ነው ያሉት። እና የመንበረ መንግስት ግቢ ገብርኤል እና የበዓታ ታዕካ ነገሥት በዓታ ለማርያም ገዳም ወጣቶች አንደኛ አብያተ ክርስቲያናቱ አጥር ላጥር ተያይዘው ያሉ አብያተ ክርስቲያናት ናቸው። የሚገርመው የነዛ አብያተ ክርስቲያናት መቀራረብ ደግሞ ገቢያቸውን አንዱ ቤተክርስቲያን ለአንዱ ቤተክርስቲያን ሸክም የማይሆንበት፣ ለሌሎች አብያተ ክርስቲያናት እንደው በጣም አርአያ ምሳሌ ሊሆኑ የሚገባ፣ እንደውም ይሄንን እንደው የሚሰሙ ኦርቶዶክሳውያን ያሳዝናል በጣም። አሁን ምዕመናን ቤተክርስቲያን እየራቃቸው ለመሳለም እየተቸገሩ ባሉበት ሰዓት አንድ ቤተክርስቲያን ቦታ እንደምንም ተገኝቶ ሊተከል ሲል ከኛ ሰበካ ቤተክርስቲያን አይተከልብንም እያሉ ቤተክርስቲያን እንዳይተከል የሚያደርጉ አንዳንድ አካባቢ እንዳሉ እንሰማለን። ይሄ በጣም ስህተት ነው። ቤተክርስቲያን ብትበዛ ለምዕመናን በቅርባቸው በየቅርባቸው፣ አሁን በተለይ ያለንበት ዘመን ኑሮውም ከባድ ነው፣ ትራንስፖርቱም ከባድ ነው። ስለዚህ ከዛ አንጻር ጧትም ማታም የሚያገኙበት አካባቢ ቤተክርስቲያን እንዲኖራቸው ማድረግ እያንዳንዳችን ግዴታ ነው። እኔ ከዚህ ምሳሌ ሊወስዱ የሚገባው የታዕካ ነገሥት በዓታ ለማርያም ገዳምና የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም፣ ሁለቱ ገዳማት ምንም ያው አንድ ግቢ ማለት ናቸው። በአንድ ግቢ ውስጥ ነው የሚኖሩት። የሚገርመው የልክ የመንበረ መንግስት ቅዱስ ገብርኤል ግቢ ገብርኤል በዓል ሲከበር ከታዕካ ነገሥት በዓታ ለማርያም ሙዳየ ምጽዋት መጥቶ ለግቢ ገብርኤል ታሽጎ ይቀመጣል። በዓሉን አክብረው ሳንቲማቸውን ቆጥረው ይመልሳሉ። ልክ በዓታ ታዕካ ነገሥት በዓታ ለማርያም በዓል ስታከብርም ከመንበረ መንግስት ቅዱስ ገብርኤል ቤተክርስቲያን ሙዳየ ምጽዋት ሂዶ እዛ ይቀመጣል። ለዛ ለቦታው ማለት ነው። እስከዚህ ድረስ ማለት ነው። አሁን እንግዲህ በዚህ ደረጃ እንኳን በጣም አንድነት አላቸው። የተለየ በቃ ምንም እኔ በጣም የሚገርም ቦታ ነው። አንተ እዚህ ድንኳን ተከልህብኝ፣ አንተ እዚህ ሙዳየ ምጽዋት አስቀምጥብኝ የሚባል በእነሱ ቦታዎች በጣም የለም። ይሄን ያደረገው ደግሞ አንደኛ ያው ጥንት ያስቀመጡት አባቶች የነበሩት አባቶች የእነሱ ደግነት እንደሆነም አምናለሁ። ሁለተኛ እዛ አካባቢ ያሉት ካህናትም አገልጋዮችም የተሻለ ከፍ ያለ አስተሳሰብ አላቸው። እዚህ ወረደ አይደለም። በሶስተኛውና በዋናነት ግን ወጣቱ፣ የሁለቱም ወጣት ይሄ የኔ ነው ይሄ የኔ ነው የሚለው የለም። ሁለቱም እንደ አንድ ቃል ተናጋሪዎች ናቸው። እንደ አንድ ልብ ያስባሉ፣ እንደ አንድ ቃል ይናገራሉ። እመቤታችን ስትሆን እዛ ያገለግላሉ፣ ገብርኤል ሲሆን እዚህ ያገለግላሉ። አንድ ቤተክርስቲያን አድርገው ነው የሚያስቡት። ስለዚህ ወጣቱ በጣም ትልቅ ለሌሎች አርአያ ምሳሌ የሚሆን ወጣት ነው ያለውና ሌላም አካባቢ ሊኖር ይችላል። ያየሁትን ነው የምመሰክረው። እኔ እንደዚህ አይነት አንድነት የሌለበትና ምናልባትም ወጣቱ ወደ ቤተክርስቲያን ከገባ በኋላ አንዳንድ ጊዜ ራሱን እንደ ኃላፊ የኛ በተለይ መሪዎቹ ደከም ስንል እንደው አንዳንዶቹ ከፍ ብለው ከኃላፊም በላይ መታየት የሚፈልጉ አሉ። እዚህ ያሉት ግን እንደዛ አይደሉም። ሲያዟቸው እሺ ይላሉ፣ ሲላላኳቸው እሺ ይላሉ፣ ተው ሲሏቸው ይተዋሉ፣ ስሩ ሲሏቸው ይሰራሉ። ያ ነው መሆን ያለበት። የኛ ድርሻ መሆን ያለበት ስሩ ስንባል መስራት፣ ተው ስንባል መተው። መተው ማለት ስራውን ነው እንጂ የግል ህይወታችንን የግል መንፈሳዊ ተግባራችንን ቤተክርስቲያን መሰላማችንን ስጋ ወደ መቀበላችን አይደለም። እሱማ ማንም ተብሎ ልንተው የሚገባ አይደለም። ሞት ብቻ ነው አስተሆን ከዚህኛው ምስጋና ወደዛኛው ምስጋና ልንሻገር የሚገባውና የመንበረ መንግስት ግቢ ቅዱስ ገብርኤል ወጣቶች ለሌሎች አርአያ ምሳሌ የሚሆኑ ናቸው። እስካሁን ያየሁት በጣም ደስ የሚል ነው። ከዚህም በኋላ ደግሞ የተሻለ እንደሚሆን ተስፋ አደርጋለሁ። እንደዚህ አይነት አገልግሎት አንድነት፣ መግባባት የሌለበት አካባቢ ካለ ከነዚህ ወጣቶች እንደ ምሳሌ ቢወስድ መልካም ነው እላለሁ። እሺ፣ ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። መልካም ጊዜ ያድርግልን አምላካችን። አዲሱን ዘመነ ማቴዎስ ደግሞ የሰላም፣ የፍቅር፣ የበረከት ዘመን እንዲያደርግልን ቅዱስ ፈቃድ ይሁንልን።
ማህደረ መለኮት የአምላክ እናት እመቤት።